ቃሉን የተናገረው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ወይም የቃሉ ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለ ቃሉ የቃሉ ባለቤት እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ሰው ራሱን የሚከላከልበት፣ ሰው ራሱን የሚያድንበት፣ ከአደጋ የሚጠበቅበት፣ ከዝናቡም ከፀሐዩም የሚጠለልበት የሰው ልጅ ቤት ይሰራል። ከዛ ደግሞ አደጋ እንዳይደርስበት በሀብቱ በንብረቱ በሕይወቱ መከራ እንዳያገኘው አጥር ያጥራል። ስለዚህ ቅዱስ ጳውሎስ ደግሞ የሰይጣንን ሽንገላ መቃወም እንድትችሉ የእግዚአብሔርን ዕቃ ጦር ልበሱ ይለናል። የእግዚአብሔርን ዕቃ ጦር ጋሻችን፣ መከታችን፣ ልብሳችን እንድናደርግ መመኪያችን አምላካችን ቅዱስ እግዚአብሔር ይርዳን። ሰው በሰው ቢመካ ሰውየው እስካለ ድረስ ጉልበቱ እስካበቃ ድረስ ነው። ሰው በእግዚአብሔር ቢመካ ግን እስከ መጨረሻው እስከ ሞት ድረስ ነው። ከመቃብር በኋላ ትንሣኤ ሙታን አለና፣ ለሕይወት ትንሣኤ መነሳት አለና፣ ትንሣኤ ዘወትር መነሳት አለና። ሰው ግን ጊዜያዊ በሆነ ነገር ቢመካ ጊዜያዊ የሆነ ነገር ሁሉ ኃላፊ ጠፊ ነውና እግዚአብሔር ግን ለዘላለም እግዚአብሔር ነው። ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለሙ በግዛቱ በመንግስቱ ጸንቶ የሚኖር የዘላለም አምላክ የሰላም አባት የሰላም አለቃ፣ ሰላሙ በጫንቃው ላይ የሆነ ስልጣኑ በጫንቃው ላይ የሆነ ሰላምን የሰጠን ሰላምን ያስገኘልን ሰላም ከሱ የሚገኝ የሰላም አባት ነው። ስለዚህ ሰይጣን ደግሞ እኛን ይሸነግላል፣ ብዙ ነገር ያሳየናል። ሰይጣን ሁልጊዜ ሴራው ገመዱን መደበቅ፣ ሌላውን መልካም የሆነውን ነገር ማሳየት፣ መልካም አስመስሎ መልካም ያልሆነውን ነገር ማሳየት፣ ኋላ ግን ገመዱን ማምጣት፣ ሜዳውን ማሳየት፣ ገደሉን መደበቅ፣ ኋላ ግን ገደሉ ውስጥ መክተት። ሰይጣን መልካም አስመስሎ ኃጢአትን እንድንሰራ ማድረግ፣ ጾም እንድንሽር እንዳንጾም ማድረግ፣ እንድንበላ እንድንጠጣ፣ ስጋችን እንዲመቸው የስጋ ፍላጎት ሁሉ እንዲሟላ ማድረግ፣ ይህ ሁሉ የሰይጣን ሴራ ነው። እግዚአብሔር ደግሞ ጹሙ፣ ጸልዩ፣ እኔን አመስግኑ፣ የሰው ልጅ የተፈጠረው ለምስጋና እንደ ቅዱሳን መላእክት ቅዱስ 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 እግዚአብሔር እያለ ዘወትር በቤተ መቅደሱ እየተገኘ እንባውን እያፈሰሰ ከቤተ እግዚአብሔር እየደረሰ እግዚአብሔርን እንዲያመሰግን ብቻ ነው የተፈጠረው። እግዚአብሔርን የሚያመሰግን ሰው ደግሞ እግዚአብሔር አይለየውም፣ ይጠብቀዋል። እግዚአብሔር መከታው ነው። እግዚአብሔር የጽድቅ ጠሩሩ ወይም የዕቃ ጦር ነው፣ ጋሻው ነው፣ መከታው ነው። ከክፉ ነገር ሁሉ ይጠብቀዋል። ስለዚህ እናንተ መጋደላችሁ ከስጋዊና ከደማዊ ጋር አይደለም ይላል። በዚሁ ምዕራፍና ቁጥር ላይ ስታነቡት ማለት ነው። ርዕስ የተነገራችሁን የተነገረውን የተማርነውን ርዕስ ቤት ገብተን መጽሐፍ ቅዱሱን ማንበብ አለብን። ዛሬ መጽሐፍ ቅዱሱን በቤታችን አስቀምጠን አናነበውም፣ አንመለከተውም። ስለዚህ ኢትፍርህዎ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ፣ እናንተ በሥጋችሁ የሚገላችሁን አትፍሩ፣ በነፍስም በሥጋም የሚገለውን በሲኦል እንዲሁ የሚይዘውን ሲኦል ደይን በደይን የሚጥለውን ፍሩ፣ በሥጋ የሚገለውን አትፍሩ ይላል የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ በሥጋችሁ የሚገላችሁን ሁሉ አትፍሩ፣ በነፍስም በሥጋም የሚገለውን ሁሉ ፍሩ። እግዚአብሔር እምቢ ካልነው ከኛ ይርቃል። እሺ በጎ ካልነው ደግሞ ወደኛ ይቀርባል። ችግር የለበትም። እንኳን አይደለም እኔና እናንተን ይቅር እና 40 ዘመን ሙሉ በበረሃ የዘጋውን ያስወጣል ሰይጣን። ስራው ነው ይሄ መሸንገል፣ ሽንገላ ስራው ነው። መልካም መልካም አስመስሎ ኃጢአትን የሚያሰራ በደልን የሚያሰራ ሰው እንድናሳዝን፣ አዎ ሰውን እንድናስተክዝ፣ ሰውን እንድንጎዳ የሚያደርግ ሰይጣን ነው። ይሄ ሁሉ የሰይጣን ስራ ነው ማለት ነው። እግዚአብሔር ደግሞ እሱን ደስ አሰኝተን ስሙን እንድንቀድስ ክብሩን እንድንወርስ ነው ያዘዘን ማለት ነው። ሰይጣን ግን ያሳስታል። በበረሃ የሚኖሩትን፣ በዋሻ የዘጉትን፣ በዓት አጽንተው የሚኖሩትን አልመለስም ወጥቻለሁ፣ አልሰውም ተፍቻለሁ፣ አልታፈስም ፈስሻለሁ፣ እንደ ሰው ሌላ ሰው፣ እንደ መላእክት ሌላ መላእክት ብለው በበረሃ ወጥተው ከአባት ይልቅ እሱን ናፍቀው እሱን መርጠው የአክሊለ ሦኩን ምሳሌ ቆቡን አጥልቀው ከትጥቅም ይልቅ ከመሳሪያ ይልቅ ቅናቱ ዘአዲም የተባለው ሰንሰለቱን በወገባቸው አግብተው ከእነሆ ከጌጥ ይልቅ ጌጥ መርጠው በአንገታቸው ሥጋ ማርያም የተባለችውን ሰንሰለት አግብተው አልመለስም ወጥቻለሁ ያሉትን ከእናትም ይልቅ እናት መርጠው ድንግል ማርያምን ተከትለው ውዳሴዋን አንግበው በረሃ ገስግሰው እንባቸውን አፍሰው ደማቸውን አፍሰው እነሆ አጥንታቸውን ከስክሰው የሚኖሩትን እንኳን እስከ ማሳት ድረስ ይደርሳል። ለዚህ ነው የሰይጣንን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ልበሱ ወይም አንሱ። የእግዚአብሔርን ዕቃ ጦር መልበስ ያስፈልጋል ማለት ነው። ከወገን ይልቅ ወገን ቅዱሳን መላእክትን ቅዱሳን አባቶቻችንን መርጠው ድርሳናቸውን ገድላቸውን በአንቃዕዶ ልቡና አንብበው አዳምጠው ከበረሃ ተገኝተው ደረቅ በልተው ከአቧራ ተኝተው የሚኖሩትን ሳይቀር ሰይጣን ይሸነግላል ማለት ነው። ስለዚህ ይህንን ሽንገላ ትቃወሙ ዘንድ ምን ያዙ? የእግዚአብሔርን ዕቃ ጦር ያዙ። የእግዚአብሔር ዕቃ ጦር የተባለው የእግዚአብሔር ቃል ራሱ የእግዚአብሔር ቃል የእሱ ዕቃ ጦር ነው። ራሱ መስቀሉ በቀራንዮ የተሰቀለበት መድኃኒታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበት ደሙን ያፈሰሰበት ቅዱስ ሥጋውን የቆረሰበት መስቀሉ የእግዚአብሔር ዕቃ ጦር ይባላል። አሁን ሰይጣን የያዘው ሰው ሌላ መሳሪያ ሰውን የሚገል መሳሪያ ወስዳችሁ ከጀርባው ላይ ብታስቀምጡ እንኳን ሊጮህ አይደለም እንደገና 10 ሰው እንኳን 20 ሰው እንኳን ቢይዘው አያቆመውም። እንኳን ወይ ብሎ ሊጮህ ማለት ነው። ለምን? ያ የሰው መጥፊያ፣ ያ የሰው ማጥፊያ፣ ኃጢአት የሚሰራበት፣ ኃጢአት የማያቆምበት፣ የሰው ደም የሚፈስበት፣ የሰው ሕይወት የሚያልፍበት ነው። ይህ መስቀሉ ደግሞ የሰው ሕይወት የሚድንበት፣ የተሰበረው የሚጠገንበት፣ የጠፋው የሚገኝበት፣ የራቀው የሚቀርብበት፣ የቀረበው የሚረቅበት፣ የራቀ እንደ መቅረብ እነሆ ክርስቶስ ወደኛ የቀረበበት በቀራንዮ የዋለበት የተሰቀለበት፣ የቀረበ እንደ መራቅ ዲያብሎስ ከነሰራዊቱ ከኛ የራቀበት ነው ማለት ነው። ይህ የዕቃ ጦር ወይም ይህ መሳሪያ ጸሎቱ ነው የዕቃ ጦር የተባለው። መጸለይ ያስፈልጋል እንደተባለው ሁሉ ስንጸልይ ደግሞ ከቂም፣ ከበቀል፣ ከሀኬት፣ ከተንኮል፣ ከመገፋፋት፣ ልዩ ልዩ ኃጢአት ከመስራት ርቀን ይቅር ተባብለን ነው። የተሃቡ ፍኖተ ለሰይጣን፣ እነሆ ለሰይጣን መንገድ አትተው፣ ለእሱ ድርሻ አትተውለት። ወዘእንበለ ይዕርብ ፀሐይ አቁርሩ መዓተክሙ፣ እነሆ ፀሐይ ከመጥለቋ አስቀድሞ ብትጣሉ ብታስቀይሙ እንኳን ይቅር ተባባሉ ይላል እግዚአብሔር። እግዚአብሔር ይህንን እግዚአብሔር የይቅርታ አምላክ ስለሆነ እኛን ይቅር እንድንል ያዘናል። ሁላችንንም አምላካችን ይቅር ይበለን። ያልበደለ የለም፣ ያላስቀየመ የለም፣ ያልገፋ የለም፣ ያልመሰከረ የለም። ምስክርነታችን በውሸት ያላየነውን የሌለንበትን እንመሰክራለን። ይህ ሁሉ የጥፋት መንገድ ነው። ይህ ሁሉ የጥፋት ሕይወት ነው። ኃጢአት ሲሰሩት ይጣፍጣል፣ ነገር ግን ወድኅረ ትመርር ከመ እንጎስታር። እንጎስታር የተባለ እሬት የተባለች አለች። በዕለተ ሰሉስ ከተፈጠሩት እጽዋት አንዲቷ ናት። ትመራለች፣ መራራ ናት፣ የሚመስላት የለም። በምረቷ ምንም አይነት ጥፍጥና፣ ምንም አይነት ጣፋጭነት በውስጧ የለም። ኃጢአት ሲሰሯት እንደ ሸንኮራ አገዳ ትጣፍጣለች። ኋላ ግን ፍጻሜዋ ሞት ነው። ኋላ ግን ፍጻሜዋ መውደቅ ነው። ኋላ ግን ፍጻሜዋ ለዘላለም እሳት መጣል ነው። እናንተ ሀኬተኞች ዓለም ሳይፈጠር ወደ ተዘጋጀላችሁ ወደ ዘላለም እሳት ሂዱ የሚል የፍርድ ቁጣ የፍርድ ቃል ከእግዚአብሔር ታመጣብናለች ማለት ነው ኃጢአት። ነገር ግን መልካም ከሰራን ግን ቡሩካን ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ አስቀድሞ ያዘጋጀውላችሁ መንግሥት አለና ከገቡበት መውጣት ካገኙበት ማጣት የሌለበት የዘላለም መንግሥት ትወርሱ ዘንድ እናንተ አባቴ ቡሩካን ወደ እኔ ኑ የሚል ቃልም ከእግዚአብሔር ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ እንሰማለን ማለት ነው። እግዚአብሔር ይህንን ሁሉ መልካም የሆነውን ሁሉ እንድናደርግ፣ መልካም እንድንሰራ፣ እንድንጸልይ፣ የእሱን ዕቃ ጦር እንድናነሳ፣ የሰይጣንን ሽንገላ መቃወም እንድንችል፣ እሱን መከታ አለኝታ እንድናደርግ፣ እመቤታችን ድንግል ማርያምን አማላጅ እንድናደርጋት፣ እናት እንድናደርጋት፣ ለእርሱ ቀራቢ ናትና ጸሎታችንን ወደ እሱ የምታደርስልን ድንግል ማርያም ናትና ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር የተባለላት ትንቢት የተነገረላት እመቤታችን ድንግል ማርያም በወርቅ መሰላል የተመሰለች ድንግል ማርያም የቀረበው ዲያብሎስ የራቀባት፣ የራቀው ክርስቶስ የቀረበባት፣ ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከሰማያት ሰማያት ወርዶ ከሷ ተወልዶ ይህንን አልጫውን ዓለም በሱ ጨውነት ያጣፈጠባት እመቤታችን የጸሎታችንም ቅመም እርሷ ናት፣ እሷ ናት። ጳጳሳት ቢሾሙ፣ ካህናት ቢሾሙ፣ ነገስታት ቢሾሙ ቅባቱን አዎ በቅባ ሜሮኑን ቢቀቡ እመቤታችን ሳሊለነ ቅድስት ሳይባል ስሟ ሳይጠራ የእሷ ስም ሳይቀድም ሌላ መጽሐፍ አይፈተቱም፣ አይተረጎሙም። የእሷ ስም ነው ይጠራል። የእሱ ስም እንደሚጠራ ሁሉ የልጇ የወዳጇ ስም እንደሚጠራ ሁሉ በስመ አብ ብለን እንደምንጀምር ሁሉ ድንግል ማርያም ሳሊለነ ቅድስት ሳንላት እሷን ሳንለምናት ወደ ሌላ ነገር አይገባም ወገኖቼ። ስለዚህ አለኝታችን መከታችን እሷ ናት ማለት ነው። ያቺ መሰላል ከሰማይ ከምድር እስከ ሰማይ ድረስ ደርሳ እነሆ ያዕቆብ በፍኖተ ሎዛ ያያት መሰላል የወርቅ መሰላል በእመቤታችን በድንግል ማርያም የተመሰለችው ለስጋ ለቃል ርደት ለስጋ እርገት ምክንያት እርሷ እመቤታችን ድንግል ማርያም መሰላላችን ከክርስቶስ መድረሻችን ድንግል ማርያም እሷ ናት ማለት ነው። እግዚአብሔር ነጸረ ኩሎ ዓለመ በአማን ነጸረ እግዚአብሔር ምስራቀ ወምዕራበ ሰሜነ ወደቡበ ውስተ ኩሉ አጽናፍ አስተንፈሰ ወአጼነወ ወረከበ ዘከማኪ ወፈነወ ወልዶ ዘያፈቅር። የሚወደውን ልጁን አንድያ ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደ አንቺ ሰደደ። እግዚአብሔር ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን በእውነት ተነፈሰ፣ አየ፣ አሻተተ። እንዳንቺ ያለ ግን አላገኘም። ደም ግባትሽን ውበትሽን ወደደ። ውበቷ የተባለው እመቤታችን ድንግል ማርያም ስነ ምግባሯ፣ ትህትናዋ፣ ቅድስናዋ፣ ንጽህናዋ ከሐልዮ ከነቢብ ከገቢር ንጽሕት መሆኗ ነው እመቤታችን። እሷን የሰጠን አምላክ ይክበር ይመስገን። እመቤታችን መራሒተ ሃይማኖት ናት፣ ወይንም የሃይማኖት የእምነት የሃይማኖት ፊት አውራሪ እመቤታችን ቅድስት ድንግል ማርያም ናት። ከመ ትኩኒ መራሒተ ለሃይማኖት አባ እንዳላት ሊቁ ቅዱስ ዮሐንስ አፈወርቅ። አዎ የሃይማኖት መሪ አስተማሪ እመቤታችን ድንግል ማርያም ናት ማለት ነው። በእምነት የጸናች ሳትጠራጠር እስከ 3 ጊዜ ስትሰማ የመልአኩን ቃል በጆሮዋ ሰምታ ብስራቱን የተቀበለች ይኩነኒ ብላ እንደ ቃል ይሁንልኝ ብላ የተቀበለች እመቤታችን ድንግል ማርያም ናት። አስቀድሞ በሔዋን ምክንያት የተዘጋው የገነት በር በእመቤታችን በዳግሚት ሔዋን በድንግል ማርያም ተከፈተልን። ከዕፀ ሕይወትም እንበላ ዘንድ አደለን። እመቤታችን ከእሷ ስለተወለደ ቅዱስ ሥጋውን ክቡር ደሙን ለእኛ ሰጠን ማለት ነው። ምግበ ነፍስ ምግበ ሕይወት የሆነውን ሲቴ ሕይወት ሲቴ መድኃኒት የሆነውን በእሷ በኩል ነው ያገኘ ነው። ያቺ የገነት በር ብትዘጋም በሔዋን ምክንያት በድንግል ማርያም ግን ተከፈተች። ዳግሚት ሔዋን በተባለች በዛ በቀዳማዊ ሙሴ ባሕረ ኤርትራ ተከፍሎ እስራኤላውያን ከፈርዖን አገዛዝ ከነሰራዊቱ አገዛዝ አጥንቶባቸው ነፃነት አሳጥቷቸው ሳለ የኤርትራ ባህር በሙሴ በትር እንደተከፈለ በዳግማዊ ሙሴ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ እነሆ የኃጢአት ባህር በመስቀል ትርክዛ ተከፍሎ ባሕረ እሳትን ተሻገርን ማለት ነው። የኃጢአት ባህርን አለፍን ማለት ነው። በአማናይቷ በዛች በቀደመችው በርግበ ኖህ የውሃው የጥፋት ውሃው መጉደል እንደታየ ብስራቱ እንደተነገረ በእመቤታችን ዳግሚት ሔዋን ወይም አማናይቷ ርግብ በድንግል ማርያም ደግሞ የኃጢአት ባህር ደረቀና በመስቀል ጥርግዛ እየቀዘፍን ባሕረ ሲኦልን እንድንሻገር ሆንን። እሷን የሰጠን አምላክ ይክበር ይመስገን።